የአሜሪካ ብሔራዊ ደህንነት ምክር ቤት ቃል አቀባይ የሆኑት ጆን ኪርቢ ሐማስ የሚስማማ ከሆነ እስራኤል የተኩስ አቁም ለማድረግ ፈቃደኛ እንደምትሆን አሜሪካ ባለሙሉ ተስፋ ናት ብለዋል። እስራኤልና ጋዛን በተመለከተ ፕሬዚዳንት ባይደን ባለፈው ሳምንት ይፋ ያደረጉት ባለ ሶስት ክፍል እቅድ ሰብአዊ ድጋፍን የሚጨምርና ከጦርነቱ ማቆም በፊት የእስረኞች ልውውጥ ለማድረግ የሚያስችል መሆኑን የቢቢሲ ዘገባ አስታውቋል። ይሁን እንጂ ሀሳቡ በተወሰኑ የእስራኤል መንግስት ባለስልጣኖች ከፍተኛ ተቃውሞ ገጥሞታል። ይህ የድርድር ሀሳብ በሳምንቱ መጨረሻ ከእስራኤል በኩል ከባድ የአየር ጥቃት በራፋ በተጠናከረበት ወቅት የመጣ ነው። የተባበሩት መንግስታት የፍልስጤም ስደተኞች ኤጀንሲ በጦርነቱ መባባስ ዜጎች ለስደት መዳረጋቸውን ተከትሎ 36ቱም በራፋ የሚገኙ መጠለያዎቹ ባዶ መሆናቸውን ገልጿል። በካን ዩኒስና በተወሰኑ የማዕከላዊ ጋዛ አካባቢዎችም ሌላ 1.7 ሚሊዮን ፍልስጤማውያን ሊፈናቀሉ እንደሚችሉ ተገምቷል። ሐማስ ሀሳቡን ከተቀበለ እስራኤል የተኩስ አቁም ስምምነቱን እንደምትቀበል አሜሪካ ባለሙሉ ተስፋ መሆኗን ቃል አቀባዩ ተናግረዋል። ቃል አቀባዩ ከሐማስ ይፋዊ ምላሽ እየጠበቁ መሆናቸውን ገልጸው አሜሪካ የእቅዱን የመጀመሪያ ምዕራፍ በተቻለ ፍጥነት ለመጀመር ሁለቱም ወገኖች እንደሚስማሙ ተስፋ ታደርጋለች ብለዋል። እንደ ኪርቢ ገለጻ በመጀመሪያው የ6 ሳምንት ተኩስ አቁም ጊዜ ሁለተኛው ምዕራፍ ምን መምሰል እንዳለበትና መቼ መጀመር እንደሚኖርበት በጠረጴዛ ዙሪያ ቁጭ ብለው ለመምከር የሚችሉበት እቅድ ተነድፏል። የባለፈው ሳምንት የባይደን ንግግር የእቅዱ ሁለተኛ ምዕራፍ ወንድ ወታደሮችን ጨምሮ ቀሪ ታጋቾች በሙሉ የሚለቀቁበትና ጦርነቱ የሚቆምበት እንደሚሆን ገልጿል። ይሁን እንጂ ቅዳሜ ዕለት ሁለት በጦርነቱ የተመሰረተው ጥምር ካቢኔ አባል የሆኑ ሚኒስትሮች ኔታንያሁ በእቅዱ ከተስማሙ ጥምረቱን ለቀው እንደሚወጡ ዝተዋል። የገንዘብ ሚኒስትሩ ቤዛሌል ስሞትሪች እና የብሔራዊ ደህንነት ሚኒስትሩ ኢታማር ቤንግቪር ሐማስ ከመደምሰሱ በፊት ማንኛውንም ስምምነት እንቃወማለን ብለዋል። በተመሳሳይ ኔታንያሁ የሐማስ ወታደራዊና የአስተዳደር መዋቅር እስካልጠፋና ሁሉም ታጋቾች እስካልተለቀቁ ድረስ የተኩስ አቁም እንደማይኖር ተናግረዋል። ቃል አቀባይ ኪርቢ በበኩላቸው የአሜሪካ የስለላ ድርጅት የሐማስ ወታደራዊ መዋቅር መዳከሙንና ድጋሚ ጥቃት መፈጸም የማይችልበት ሁኔታ ላይ እንዳለ የሚጠቁም መረጃ እንዳለው ገልጸዋል።